ቁጥጥር ስር የሆነ ነው። ስለዚህ ህዝባችን ልቀቁ እንላለን። ህዝባችን ነብይ ነኝ፣ ነብይ ነኝ፣ ዲያቆን ነኝ፣ ደብተራና ጠንቋይ ህዝባችን አያስፈልገውም። ህዝባችን የሚያስፈልገው ዋና የሆነው አዳኝ የሆነው ፈዋሽ የሆነው ጠጋኝ የሆነው የእግዚአብሔር ልጅ ኢየሱስ ነው። ኢየሱስ ከሌለ ምንም ነገር የለም። ኢየሱስ የሌለው ሃይማኖቱ አያድነውም፣ ገንዘቡ አይታደገውም፣ እውቀቱም ከምንም አያደርሰውም። ስለዚህ አንድ በቂ ነገር አለ፣ ያም መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ ዛሬ ነቢይ አለ የሚል ግራ የተጋባ ሰው ነው። የመጽሐፍን ምንነት ያልተረዳ፣ የመጽሐፍ ቅዱስን መልእክት በትክክል ያላወቀ ነው። ስለዚህ ልናውቅ ይገባናል። ትንቢት ይሻራል ይላል ጳውሎስ። በእርግጥ ነው የተሻረው የተጻፈ መጽሐፍ ቅዱስ ውስጥ ያለ ትንቢት አይሻርም፣ በፍጹም አይሻርም። ዳሩ ግን የመገለጡ የሚሰጠው ያ እንደሚያቆም ነው። መጽሐፍ ቅዱስ የሚናገረው በአንደኛ ቆሮንቶስ ምዕራፍ 13 ላይ በመጽሐፈ ራእይ ላይ እንደሚናገረው ሐዋርያ የለም። ሐዋርያ አገልጋይ አለ። አገልጋይ ማለት መጽሐፍ ቅዱስ ያለውን የሚያጠና፣ በመጽሐፍ ቅዱስ ውስጥ ያለውን የሚያብራራ፣ በመጽሐፍ ቅዱስ ያለውን የሚያስተምር፣ በመጽሐፍ ቅዱስና በመጽሐፍ ቅዱስ ውስጥ ብቻ ባለው የሚኖር፣ በተራራው በገደሉ በተራራው በሸለቆው ተገለጠ።